በእናንተ ምስክርነት ብቻ ከተማው ይናወጣል። የተከመረው ነገር፣ በዘርህ የመጣው ነገር፣ በቤትህ የመጣው ነገር፣ በኑሮህ የመጣው ነገር፣ በአገልግሎትህ የመጣው ነገር፣ ይህንን ሁሉ መክተህ እንዴት ያንተ ነገር ብርሃን መሆን ይችላል? ኢዮብ ምዕራፍ 11፣ በእጅህ በደል ቢኖር አርቀው፣ በድንኳንህ ኃጢአት አይኑር። አንተ ልብህ ቅን ብታደርግ፣ እጅህን ወደ እሱ ብትዘረጋ፣ በዚያን ጊዜ በእውነት ፊትህ ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም። መከራህን ትረሳለህ፣ እንዳለፈ ውሃ ታስበዋል። ከቀትር ይልቅ ሕይወትህ ይበራል። ጨለማም ቢሆን እንኳን፣ ጨለማም ቢሆን እንኳን፣ ጨለማም ቢሆን እንኳን እንደ ጠዋት ይሆናል። ጨለማም ቢሆን እንኳን ብርሃን ይሆናል። ለቅሶ መሃል ላይ ሰው እንዴት ብቻውን ይስቃል? ወጀብ መሃል ላይ እንዴት ሰው ተረጋግቶ መኖር ይችላል? ወጀብ ያለበት መሃል ላይ፣ ነውጥ ያለበት መሃል ላይ እንዴት ነው ቀጥ ብለህ መቆም የምትችለው? ጨለማም ቢሆን ብርሃን እንዴት ይሆናል? ቁጭ ባልኩበት እግዚአብሔር ቀጭን የሆኑ ጽሁፎችን ያሳየኝ ጀመር። ጽሁፎቹ ሶስት word ናቸው። ውሳኔ፣ ውሳኔ። በቃ የአንበሳውን አፍ የዘጋው የዳንኤል የህይወት ውሳኔ። ኤልያስ ምድሪቷ ሁሉ የዝናብ ጣራ ተደፍኖ ቁጭ ብሎ ለሱ ብቻ የሚቀለብበት ሚስጥር የህይወት result እንጂ የእግዚአብሔር አድሎነት አይደለም። እግዚአብሔር ዘር ለሌለው credit አያረግም። የምትሰራውን እወቅ። በጨበጣ የሚባል በሻሞ የሚባል የለም። You have to decide። ልታየው የምትፈልገውን ህይወት ሩቅ አርጎ የሚስልልህ ሰይጣን። ወስን ዛሬ። ጉስቁልና ውስጥ፣ መከራ ውስጥ እንዳትገቢ ትፈልጊያለሽ? ማልቀስ ሳይሆን የሚያዋጣው ውሳኔ። በምሳሌ 4 ላይ ቁጥር 18 ላይ እንደዚህ ይላል፣ የጻድቃን መንገድ ሙሉ ቀን እስኪሆን ድረስ ብርሃኑ እየጎላ እንደሚሄድ የማለዳ ወጋገን ነው። የጻድቃን መንገድ ልትመስሉ የማትችሉት አቅሙን፣ መልኩን፣ ግርማውን፣ ስልጣኑን እንጂ ክርስቶስ ምሳሌውን ትቶልን የሄደው የእሱን ፈለግ እንድንከተል።
ምን አይነት ፈለግ? የቅድስና ፈለግ፣ የታማኝነት ፈለግ፣ honest የመሆን ፈለግ፣ ተለይቶ የመኖር ፈለግ፣ ለእግዚአብሔር የመኖር ፈለግ፣ ታማኝ የመሆን ፈለግ፣ የጽድቅ ሰው የመሆን ፈለግ፣ ፈለግ።
እግዚአብሔር በልጁ በኢየሱስ ዛሬ እየተናገረ ያለው በልጁ በኢየሱስ ያለቀውን ስራ በሚያሳፍርና አንገት በሚያስደፋ መንገድ የሚጓዝ ሰው የመጀመሪያው ነገር በኃጢአተኞች ላይ የሚመጣው ቅጣት እኩል ያገኘዋል። የጻድቃን መንገድ ግን ሙሉ ቀን እስኪሆን ድረስ እንደ ንጋት ብርሃን ወገግታ እየጨመረ የሚሄድ ነው። የጻድቃን መንገድ በለቅሶ መንደር ውስጥ አይጨልምም። የጻድቃን መንገድ በሞት አደባባይ መሃል ሞት አያሸንፈው። በዚህ ዘመን ላይ ከፊት ባለው ለቅሶ የለም አላልኩ፣ ሐዘን የለም አላልኩ፣ ድልም የለም አላልኩ። የኖረው ይኑር፣ አንተ ግን የማትነካው፣ በሚመጣው ማዕበል ተጠርገህ የማትወጣው ዛሬ አንተ ምን ስትል ነው? ከድንኳንህ ኃጢአትን ለማውጣት፣ እግዚአብሔር የማይከብርበትን ለማስወገድ ስትሟሟቅ ሳይሆን ስትወስን፣ እንድናንስ፣ እንድንጠወልግ፣ በኃጢአት ተጠላልፎ እንድንኖር፣ ከኃጢአት የሚመጣው የሞት ደሞዝ በሕይወታችን ላይ እንዲነግስ የእግዚአብሔር ፈቃድ አይደለም። ለምን ተወኝ ለምትሉ እግዚአብሔር ትቷችሁ ሳይሆን ውሳኔያችንን እየጠበቀ እንደሆነ ልታውቁ ይገባል።
ጨለማውን ብርሃን የሚያደርገው ምትሃት አይደለም። ጨለማውን፣ እንባ ያለበትን፣ ወጀብ ያለበትን፣ ነውጥ ያለበትን፣ የሚያስጨንቀውን ብርሃን የሚያደርገው
የህይወት ውሳኔ። እዚህ ለቅሶ፣ እዛ ጩኸት፣ እዛ መከራ ቢሆን እንኳን የኔና ያንቺ ነገር፣ ያንተና የዘርህ ጉዳይ እንዴት protect ይደረጋል? በውሳኔ። 2012 ከቁጥር 1 ጀምሮ እናውቃታለን። መስከረም 1 ስትል ምን እንደወሰንን እናውቃታለን።
እንደ ልብ የመራመድ መንገድ
ይዘጋና ለጊዜው የሚመቹ፣ ለጊዜው ደስ የሚሉ፣ ለጊዜው ደግሞ የሚያረኩ የተባሉ ጉዳዮችን
ዓይንህን ጎልጉለህ
ያወጣ እየወሰንክ እየጣልክ ሞት ምድር ላይ አንተ በሕይወት ትኖራለህ። እንደ ጉንዳን እላያችሁ ላይ የተጣበቁ፣
እንደ ትናንትናው ዘንጠው ሊገቡ፣ እንደ ትናንትናው ሊጫወቱ እነዛ ልማዶች፣ እነዛ ክፉዎች፣ እነዛ ምኞቶች፣ እነዛ ስጋዊ መሻቶች፣ እነዛ ቁልፍ ቁልፍ የሆኑ የአጋንንት መጠቀሚያዎች፣ ወገኔ፣
ተራራ ላይ ስለወጣህ፣ መሬት ላይ ስለወረድክ አይደለም።
ዛሬ ስትወስን እሳት ከሰማይ ወርዳ ትበላቸዋለች።
ዛሬ ስትወስን
የመውደቂያህን መንገድ
መራመጃ ታደርገዋለህ። አንድ ወቅት ላይ በእንባ ታውቀሃል። አንድ ወቅት ላይ በኃጢአት ታውቀሃል። አንድ ወቅት ላይ በእንባ ታውቀሃል። በሐዘን ታውቀሃል። በሽንፈት ታውቀሃል። በማጣት ታውቀሃል። ረሃቡ እኩል ሲጥል ታውቀሃል። ዛሬ ግን እንደ ኤልያስ የተለየ ላንተ ብቻ እንዲሆን እግዚአብሔር ውሳኔህን ይጠቀማል።
ሕይወት ያለው በሉ የሚንቀሳቀስ ትል፣ ጥገኛ ትል፣ የኃጢአት ትል
እላዬ ላይ ተለጥፎ በሉ ያን አርግ ይሄን አርግ የሚለኝ ዛሬ ስወስን በሉ ጨለማም ቢሆን እንኳን፣ የሆነ ሰፈር ለቅሶ ቢሆን እንኳን፣ ሰፈር ኢኮኖሚ ቢናወጥ እንኳን፣ የሆነ ሰፈር የሆነ ችግር ቢኖር እንኳን፣ በእኔና በቤቴ ግን ብርሃን ይለቀቃል። በእኔና በትዳሬ ግን ብርሃን። My Jesus, my Jesus, my Jesus። ለወሰነ ሰው ዛሬ ይገለጣል። አንድ ሰው ጨለማም ቢሆን እንኳን ብርሃን ይሆናል ይበለኝ እስቲ።
የተለጠፉብኝ የኃጢአት መንጋዎች በኢየሱስ ስም ከድንኳኔ ይወጣሉ።
እንደ ንጋት ብርሃን በሉ እስቲ፣ ሙሉ ቀን እስኪሆን እንደሚደምቅ ብርሃን በውሳኔ ክርስቶስ አጽድቆ ባስቀመጠበት ሕይወት ከዛ ክብር ሳልወርድ፣ በኃጢአት ሳልወርድ፣ ከድንኳኔ ነውር አውጥቼ፣ ከሕይወቴ ነውር አውጥቼ አምላኬ ፊት በ2012 እቆማለሁ። ማዕበል ያልፋል፣ ወጀብ ያልፋል፣ በሽታ ያልፋል፣ ውርደት ያልፋል፣ እኔን አያገኘኝም። ጨለማ ቢሆንም እንኳን በይሲ ብርሃን ይሆናል።
ይሄንን ወረወርን አይሰራም፣ ይሄንን መተትን አይሰራም፣ ይሄን ጻፍንባቸው አይሰራም።
አሁንም እንደዚሁ ናቸው። አሁንም ይጨምራሉ፣ አሁንም ይበዛሉ። ምክንያቱ ምንድን ነው? የውሳኔ ህይወት። 2011 በል እስቲ ከነሱ ጋር ተጉዤ ነበረ፣ ከነሱ ጋር ተራምጄ ነበር። እኩል ዱላ ጀርባዬ ላይ ወርዶ ነበር። እኩል ሐዘን መጥቶ ነበር። እኩል ለቅሶ መጥቶ 2012 አይሆንም። 2012 ጨለማም ቢሆን ብርሃን ይሆናል። እዛ ምድር ለቅሶ ነው። እዛ ምድር ጫጫታ ነው። እዛ ምድር ትርምስ ነው። አላውቅም የት ሀገር የት አካባቢ፣ ግን አንድ ነገር አምናለሁ። ጭንቅ በሆነበት ምድር ላይ፣ ውጥረት ባለበት ምድር ላይ በሰላሙ ዘና መልእክት አለኝ። ጨለማም ቢሆን ብርሃን ይሆናል። ጨለማም ቢሆን ብርሃን ይሆናል። ስጋዊ መሻት፣ ዓለማዊ መሻት በሉት እስቲ፣ ከጽድቅ የወደቀ ህይወት በሉ እስቲ፣ ያልተገባ ህይወት በሉ እስቲ፣ ያልተሰጠህን ህይወት የተለጠፈውን በሉ እስቲ ነቅሎ ለመጣል ወስን። አንድ ብቻዬን ቀረው፣ የሚረዳኝ የለም፣ የሚያግዘኝ የለም፣ የሚሰማኝ የለም ለሚል ሰው እንደ ኖህ መርከብ ለብቻ ሻታራባቻታ የማምለጫ መንገድ ይዘጋጅለታል። በተከፈለልኝ ህይወት በሉ እስቲ፣ ክርስቶስ አጽድቆ ባስቀመጠኝ ህይወት ሳልወርድ፣ ወደ ታች ሳልወድቅ በሉ እስቲ፣ ሳልደናቀፍ በሉ እስቲ፣ ቤቴን በአለቱ ላይ አደርጋለሁ። 2012 ዝም ብዬ አልበላም። 2012 እኩል አልወጣም። 2012 እኩል አልሄድም። በችግሬ ሰዓት ብርሃን ይበራል። በወጀቤ ሰዓት ብርሃን ይበራል። በለቅሶዬ ሰዓት ብርሃን ይበራል።
እነሱ ሊፈነክቷችሁ ወረወሩ፣ እናንተ ግን ለደረጃ ይሆንላቸው።
አሜን አትልም ወይ? በኢየሱስ ስም እነሱ ሊመቱ ወረወሩ፣ አንተ ትወጣበታለህ። ለአንተ ግን ደረጃ ይሆንልሃል። ጨለማውን ወደ ብርሃን የሚቀይር ኢየሱስ።
ፕላን ያወጡ እንደ 2011 ሊያተራምሱሽ፣ ሊያደነዝዙሽ፣ ነይ ስትባይ ጥርግ ብለሽ እንደምትሄጂው ሊያረጉ፣ አሁንም 2012 ላይ እንዴት እንገባለን ሲሉ ዛሬ ስትወስኝ
እንዲህ ያነሳ ይጥልሽ የነበረው ኃጢአት፣ እንዲህ ያነሳ ሲጫወት የነበረው አሁን ግን ከብደሽበት። አሜን በል እስቲ። በጨለማው ላይ፣ በወጀቡ ላይ፣ በማይቻለው ላይ እግዚአብሔር ካንተ ጋር ሲቆም፣ እግዚአብሔር ካንቺ ጋር
የማውቀው ታሪክ አይደገምም
በሉ እስቲ። የተለማመድኩት ህይወት አይደገምም በይ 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 በይ። የተለማመድኩት መንገድ አይደገምም በይ እስቲ። እንደ ትናንትናው አይጫወትብህም። እንደ ትናንትናው አመታቶች ላይ አይቀልድም። እንደ ትናንትናው ዘመን አይበላም። አሽክላና ኩብኩባ አያገኘውም። እንደ ትናንትናው አልጋ ላይ ሆነሽ አትይም። እንደ ትናንትናው ምን ልስራ ምን ላርግ አትልም። እግዚአብሔር አብሮህ ይሆናል። ፍለጋውን ትከተላለህ፣ መንገዱን ትከተላለህ። በመስቀል ተሰርቶ ከተሰጠኝ ቦታ በሉ እስቲ አልወርድም፣ አንሼ አልገኝም።
እንድትለውጠኝ እፈልጋለሁ።
እኔ የራሴ መሆኔ እስክጠራጠር ድረስ ብዙ ድካምና ብዙ ሐዘን በሕይወት አይቻል። ይህ እንዲደገም አልፈልግም በይ። ጌታ ሆይ ለውጠኝ። 2012 በሉ። ምሳሌ ዘሬ አይደለም። ምሳሌ ትናንት ሕይወቴ አይደለም። ምሳሌ ከሌና ከሌ አይደለም። ምሳሌ የናዝሬቱ ኢየሱስ ነው። ጌታ ሆይ አንተን እከተላለሁ። ምንም እንኳን ጨለማ ቢሆን ብርሃን ይሆናል። ምንም እንኳን ጨለማ ቢሆን ብርሃን ይሆናል። ለስጋዬ ለመሻቴ አሳልፈህ አትስጠኝ።